ይስጥልኝ። ሁላችሁም ወደ ማባዛት ትምህርት ክፍል እንኳን በደህና መጣችሁ። ማባዛት በሮሜ ምዕራፍ 12 ቁጥር 6 የግሪኩ ቃል ጸጋ ካሪስ እጀምራለሁ። እግዚአብሔር ልዩ ልዩ ስጦታዎችን ሰጥቶናል። ካሪዝማ አንዳንድ ነገሮችን እንድንሰራበት የሚያስፈልገን በዚህ ደስ። ስለዚህ እኛ አጽንኦት የሰጠነው የመጀመሪያው ቃል በመጨረሻው ትምህርት ውስጥ ጸጋ ነበር። ሁለተኛው ቃል ደግሞ ካሪዝማ ወይም ስጦታዎችን ነበር። አሁን ትኩረታችንን ወደ ሶስተኛው ቃል እናዞራለን። ይህን ለማድረግ ደግሞ ወደ መጀመሪያው ቆሮንቶስ ምዕራፍ 4 ቁጥር 1 እንሄዳለን። ጳውሎስ እንዲህ አለ፣ እንዲሁ ሰው እኛን እንደ ክርስቶስ ሎሌዎችና እንደ እግዚአብሔር ምስጢር መጋቢዎች ይቁጠረን። ያንን ቃል አዳምጡት። ባላደራዎች ወይም መጋቢዎች። ይህ ሶስተኛ ቃል ነው፣ ደግሞም በጣም አስፈላጊ ነው። በመጀመሪያ ባላደራ ወይም መጋቢ ለሚለው ቃል ትክክለኛውን ትርጉም ልስጣችሁ። በእንግሊዝኛው መዝገበ ቃላት እንጀምር። አንድ ሰው በአደራ የተሰጠውን ነገር በጥንቃቄ እና ኃላፊነት በተሞላበት መንገድ መያዝ ማለት ነው። የግሪክ መዝገበ ቃላት እንመልከት። ባላደራ የሚለውን የግሪክ ቃል ስንመለከት ቃሉን ማንበብ አልሞክርም፣ ነገር ግን እዚያው በገጻችሁ ላይ ትመለከቱታላችሁ። ከታች ይዩት። አንድ ስለ አንድ ነገር ስልጣንና ኃላፊነት ያለው ሰው፣ አንድ በኃላፊነት ላይ ያለ፣ ለአስተዳዳሪ፣ ለሥራ አስኪያጅነት በኃላፊነት ኃላፊነት የተሰጠው ሰው። መልካም። ባላደራ የሚለው ቃል በዚህ ዘመን ብዙ የምንጠቀምበት ቃል አይደለም። ነገር ግን ከነዚህ ሁለት ትርጓሜዎች ሶስት ልዩ ነገሮችን እንመለከታለን። ቁጥር 1፣ መጋቢ ወይም ባላደራ ማለት የሌላ ሰው በሆነ ነገር ላይ የበላይ ተቆጣጣሪ የሆነ ማለት ነው። ቁጥር 2፣ አንድ ባላደራ ወይም መጋቢ የተሰጠውን አደራ የማስተዳደር ስልጣን ይኖረዋል። እና ቁጥር 3፣ ባለ አደራ ተጠያቂ ነው። እሱ ወይም እሷ በአደራ የተሰጣቸውን ነገር እንዴት እንደያዙ ለባለቤቱ ተጠያቂ እንዲሆኑ ያደርጋቸዋል። ስለዚህ ይህንን በትክክልና በግልጽ ለመረዳት እንድንችል ስለ ባላደራዎች ምሳሌ እንስጥ። እንደ እኔ ከሁሉ የተሻለው በመጽሐፍ ቅዱስ ውስጥ የተጠቀሰው ዮሴፍ ይሆናል። ይህንን ክፍል ስናነብ ዮሴፍ በጲጢፋራ ቤት ውስጥ በነበረበት የጲጢፋራ ቤተሰቦችን ሁሉ እስኪያስተዳድር ድረስ በስራው እያደገ ቀጥሎ ነበረ። እናም መጽሐፍ ቅዱስ እንደሚናገረው ጲጢፋራ የሚበላውን ብቻ እንጂ በገንዘቡም ሆነ በቤተሰቡ ውስጥ ሌላ ምን እየተከናወነ እንዳለ እንኳን አያውቅም ነበር። ስለሆነም በሌላ አነጋገር ዮሴፍ ሙሉ በሙሉ አደራ ለዚያ ቤት ተሰጥቶት ነበር ማለት ነው። በተዘዋዋሪ አይቆጣጠረውም ነበር። በእያንዳንዱ ስራ ዝርዝር ውስጥ ምን ማድረግ እንዳለበት አልነገረውም። እሱ የቤቱን አስተዳደር ሁሉ ሙሉ ለሙሉ ለዮሴፍ አሳልፎ ሰጠው፣ ባላደራ አደረገው። የፋይናንስ እቅድ አውጪን ከተመለከታችሁ ብዙ ሰዎች ብዙ የፋይናንስ እቅድ አውጪዎች አሏቸው። ብዙ ሰዎች በአሜሪካ ውስጥ ለሚኖራቸው ለጡረታ ጊዜ ቀድሞ የሚያቅዱ የገንዘብ እቅድ አውጪዎች አሏቸው። ታውቃላችሁ፣ ብዙዎቹ እነዚህ ሰዎች የፋይናንስ እቅድ አውጪዎቻቸውን ጥያቄ እንኳን እንደማይጠይቋቸው፣ ገንዘባቸውን በስርዓት እንደሚጠቀሙበት ያምኗቸዋል። ሌላው ምሳሌ ደግሞ በሜሴንጀር ኢንተርናሽናል ውስጥ የሚሰራው የመጋዘን ስራ አስኪያጃችን ሊሆን ይችላል። በመላው ዓለም ላሉ ሰዎች በሳምንት በሺዎች የሚቆጠሩ መጽሐፍት እንደምንልክ ታውቃላችሁ። የእኛ የመጋዘን ስራ አስኪያጅ አስገራሚ ሰው ነው። እኔ ወደ መጋዘኑ በጭራሽ ሄጄ ስራህን በትክክል እየሰራ መሆኑን ማረጋገጥ እፈልጋለሁ ብዬው አላውቅም። ስለዚህ ባላደራ በእጅ አዙር የሚቆጣጠሩት አይደለም። ባላደራው የተረከበውን ንብረት በባለቤቱ በራሱ እንደሚተዳደር ያህል በባለ አደራው ይጠበቃል ማለት ነው። ስለዚህ በሌላ አገላለጽ የባለቤቱን ልብ፣ ቀልብ፣ ምኞት፣ ፍላጎት፣ ዓላማ፣ ዕቅድ በኃላፊነት በወሰደው ነገር ማርኳል ማለት ነው። ስለዚህ በሐዋርያው ጳውሎስ ላይ ምን የተለየ አደራ ነበር የተጣለበት? እሺ፣ ቀጥለን እናንብብ። ጳውሎስ በአንደኛ ቆሮንቶስ ምዕራፍ 4 ቁጥር 1 ላይ እንዲህ ይላል። ጥቅሱ ሙሉ ላደርገው ነው። እንዲሁ ሰው እኛን እንደ ክርስቶስ ሎሌዎችና እንደ እግዚአብሔር ምስጢር መጋቢዎች ይቁጠረን። በሐዋርያው ጳውሎስ ሕይወት ላይ አንድ ስጦታ ነበረ። ያ ስጦታ ምን ነበር? እሱ የመገለጥ የእውቀት ስጦታ ነበር። እግዚአብሔር ለቤተ ክርስቲያኑ የገለጠውን በአደራ ይወጣ፣ ይመራ፣ ደብዳቤዎች ይጽፍ፣ ያስተምር፣ በስብከት ይለቅ፣ በጣም ታማኝ ነበር። የእግዚአብሔርን ስጦታ፣ የራእይ መገለጥን፣ የእግዚአብሔርን ጸጋ በኢየሱስ ክርስቶስ በኩል ለመግለጥ በአደራ እጅግ በጣም ተወጥቷል። መልካም፣ ይህ በእኛ ላይ ይሰራል። አንደኛ ጴጥሮስ ምዕራፍ 4 ቁጥር 1 እንደዚህ ይላል። እንደ እያንዳንዳቸው፣ አሁን እነዚያን ቃላቶች እንድታዳምጡ እፈልጋለሁ። እያንዳንዱ፣ እንደ እያንዳንዱ ፓስተር፣ እንደ እያንዳንዱ አገልጋይ አይደለም የሚለው። ዳግመኛ ከተወለዳችሁና የእግዚአብሔር መንፈስ በውስጣችሁ ውስጥ የሚኖር ከሆነ በስጦታ ወይም በስጦታዎች ታድላችኋል ማለት ነው። እነዚያ ስጦታዎች ምንድን ናቸው? የተወሰነ አካባቢ ውስጥ ካለው ተፈጥሯዊ ችሎታችሁ በላይ ለመሄድ የሚያስችላችሁን የሚሰጣችሁ የእግዚአብሔር ችሎታዎች ናቸው። እሺ፣ እያንዳንዳችሁ ስጦታን እንደተቀበላችሁ እርስ በርሳችሁ አገልግሉ፣ በዚያ ላይ አትቀመጡበት። እንደ ልዩ ልዩ የእግዚአብሔር ጸጋ መጋቢዎች እርስ በርሳችሁ አገልግሉ። እዚህ ጋር ባላደራ የሚል ቃል አለን። እግዚአብሔር አንተ በእኔ ችሎታ የሆንክ ባላደራ ነህ ይልሃል።
እናም እሱ ሁለገብ ፈርጅ ያለው የእግዚአብሔር ጸጋ ነው እያለ ነው። አሁን ሁለገብ የሚለው ቃል ትርጉሙ ተለውጧል ወይም ብዙ ወገን አለው። ስለዚህ ጴጥሮስ እንደሚናገረው እያንዳንዳችን ስጦታ አለን። ነገር ግን እግዚአብሔር የሰጠንን የስጦታ ብዛት ስንመለከት ፈርጀ ብዙ ነው፣ በጣም ብዙ ነው። እነዚህ ብዙ ስጦታዎች ናቸው። ስለዚህ የተለያዩ ስጦታዎች አሉን ማለት ነው። የኔን የሰውነቴን ክፍል ብትመለከቱ እኔ ብዙ የተለያዩ አካል ብልቶች አሉኝ። ነገር ግን እያንዳንዱ የአካል ብልት ሌሎች ማድረግ የማይችሏቸውን ነገሮች ይችላል። ጣቶቼ የኔ አፍንጫ ማድረግ የማይችላቸውን ነገሮች ማድረግ ይችላል። አፍንጫዬ ጣቶቼ ማድረግ የማይችሏቸውን፣ ጣቶቼም ሆዴ የማይችላቸውን ማድረግ ይችላሉ። ሆዴ ጉበቴ የማይችላቸውን ነገሮች ሊያደርግ ይችላል። ወንድ ወይም ሴት ስጦታውን አውቆ በዚያ የሚሰራ እሱ በጣም ደስተኛ ነው። በሌላ ሰው ስጦታ ውስጥ ለመስራት የሚሞክር ወንድ ወይም ሴት ደግሞ ምስኪን ነው። ጠዋት ከእንቅልፌ ስነቃ አውራ ጣቴ አሁን የኔ ተራ ነው ቢለኝ አይገርምም? ለ30 ዓመት ሰዎችን እየሰበክና እያስተማርክ ኖረሃል። አሁን የኔ ተራ ነው፣ ዞር በል፣ ዛሬ ይህንን ኮርስ እኔ ነኝ የማስተምረው ቢል፣ ይህንን ቢል የማይመስል ነገር ነው። በጣም አስቂኝ ይሆናል። ያንን ለማድረግ ተሰጥኦ የለውም። ያንን ያህል አስቂኝ ነው የሚሆነው በሌላ ሰው ስጦታ ውስጥ ለመስራት ስንሞክር። ስጦታችሁ ምን እንደሆነ መገንዘብ በጣም አስፈላጊ ነው እና በጥሩ ሁኔታ ታስተዳድሩታላችሁ ማለት ነው። አሁን ጳውሎስ ስጦታዎቹን የሚይዝበትን ባህሪ እንደ አብነት ወስደን ስጦታችንን ለመንከባከብ እንድንጠቀምበት እፈልጋለሁ። አሁን የምናገረው ነገር እጅግ በጣም አስፈላጊ ነገር ነው። አንደኛ ቆሮንቶስ ምዕራፍ 9 ቁጥር 16 እና 17 የሚለውን ቃል አድምጡ። እንዲህ አለ፣ ወንጌልን ብሰብክ እንኳ የምመካበት የለኝም፣ ግን ደርሶብኝ ነውና፣ ወንጌልን ባልሰብክ ግን ወዮልኝ። አዎ፣ አሁን ይህንን አዳምጡ። ወንጌልን ባልሰብክ ወዮልኝ። ይህን በፈቃዴ ካደረግኩ ደሞዝ አለኝና፣ ግን ያለ ፈቃዴ ከሆነ መጋቢነት በአደራ ተሰጥቶኛልና። ይገባችኋል? ይህ በጣም ከባድ ነገር ነው። የተሰጠኝን ስጦታ ባልጠቀም ወዮልኝ። መልካም። አሁን ወዮ የሚለው ቃል ምን ማለት እንደሆነ ነግራችኋለሁ። ያስደነግጣችኋል። ራሳችሁን ደግፉ። ለዚህ ተዘጋጁ። እሺ፣ ይህ የግሪክ ቃል ነው። ከታች ተጽፎ ታገኙታላችሁ። ይህንን ለመጨረሻ ጊዜ ነው የምናገረው። እሺ፣ የግሪክ ቃላት እንድናገር አትጠብቁም መቼም። እኔ የግሪክ ቋንቋ ምሁር አይደለሁም። ኮንኮርዳንስና መዝገበ ቃላት ማንበብ ግን እችላለሁ። የግሪክ ቃል ሲተረጉመው ጥፋት፣ አስፈሪ ማለት ነው። ሌላ የግሪክ ቃል መዝገበ ቃላት የተሟላ የቃል ጥናት መጽሐፍ ቅዱስ እሱ የሐዘን ወይም የቁጣ ጣልቃ ገብነት ነው ይለዋል። በአዲስ ኪዳን ውስጥ የዚህ ቃል እያንዳንዱ ክስተት በጣም ከባድና አስፈሪ ፍርድን ያሳያል። ይህ ምናልባት ትንሽ እንድትንቀጠቀጡ እያደረጋችሁ እንደሆነ አውቃለሁ። ነገር ግን አይዟችሁ፣ አትፍሩ። ይህ ስለ እናንተ ችሎታ አይደለም፣ በሕይወታችሁ ላይ ስላለው የእግዚአብሔር ችሎታ ነው። የሰጣችሁን አደራ በባለ አደራነት ስለመጠበቅ ነው። እርግማን በራስ ላይ ከመጥራት ጋር ተመሳሳይ ነው። ስለዚህ ጳውሎስ ለእኔ ወዮልኝ ሲል እርግማን በላዩ ላይ እየጠራ ነው። ይህ ከግሪክ መዝገበ ቃላት በቀጥታ የተወሰደ ነው። በራሱ ላይ እርግማን በመጥራት ለሱ ተመሳሳይ ነገር ነው። ዋናው ቁም ነገር እንደዚህ ነው። በሕይወታችን ላይ የእግዚአብሔርን ስጦታ ችላ ማለት በጣም በጣም ከባድ ነገር ነው። ሜሴንጀር ኤክስን እናስተዋውቃችሁ። አዳዲስ ግብዓቶችን ለማውረድና ተከታታይ ቪዲዮዎችን ለማግኘት በ digital library ው በሙሉ የደቀ መዛሙርትነት ግብዓቶችን ከጆንና ሊዛ ቢቭሬ፣ የቪዲዮና የኦዲዮ ትምህርቶችን፣ ኢመጽሐፍትን፣ አጫጭር ፊልሞችን፣ መጽሐፍ ቅዱሶችና ሌሎችንም። ይህ አዲስ መድረክ በመሳሪያዎቹ ሁሉ ሊያገለግል ይችላል። ከ111 በላይ ቋንቋዎች በሁሉም ቋንቋ ሙሉ በሙሉ ነጻ። ደቀ መዝሙርነት ለሁሉም በሁሉም ስፍራ። መተግበሪያውን ያወርዱ ወይም ወደ messengerx.com ይሄዱ። የእኔ ምሳሌ እነዚያ ሁለት ሴቶች ከቴክሳስ ግዛት፣ ከፍሎሪዳ ግዛት ወደ እኔ መጥተው ጆን ቤቭሬ፣ እግዚአብሔር እንድትጽፍለት የሰጠህን ካልጻፍክ ያ ችሎታ ለሌላ ሰው ይሰጣል፣ እናም አንተ አንድ ቀን በፍርድ ፊት ትቆማለህ ያሉኝ ነው። አሁን ስለ እሱ አስባለሁ። ከ40 ዓመት በፊት የ20 ዓመት ወጣት እያለሁ ወደ እኔ መጥታችሁ ቢሆን ኖሮ፣ በሕይወቴ ጥሪ እንዳለና እግዚአብሔር ለዓለም ሕዝብ ሁሉ እንድደርስ እንደጠራኝ ብታውቁ ኖሮ፣ እግዚአብሔር በምትጽፋቸው ጽሑፎች ዓለምን ሊደርስ ወዷልና ግባበት ብትሉኝ ኖሮ ከት ብዬ ስቅ ነበር። ሆኖም ዛሬ ላይ ሆኜ ሳስብና በዓለም ዙሪያና በሕዝቦች በ220 አገሮች፣ እስካሁን በ27 አገሮች ላይ ማለት ነው፣ ባሉ ሰዎች ሕይወት ላይ ተጽዕኖ ማድረግ ባልቻልኩ ነበር። በተሰጠኝ ጸጋ ስጦታ ለመጻፍ ታማኝ ባልሆን ኖሮ ዛሬ ከደረስኩበትም ባልደረስኩ ነበር። ለጸጋው ስለታመንኩ ከዚህ ደረስኩ። ስለዚህም የጳውሎስን ቃላት ማስተጋባት ነበረብኝ። እግዚአብሔር የሰጠኝን መጽሐፍቶች ባልጽፍ ለእኔ ወዮልኝ። እግዚአብሔር የጠራኝን ወንጌል ባልሰብክ ወዮልኝ ለእኔ። ይህ ከባድ መሆኑን አውቃለሁ፣ ነገር ግን ስሙኝ እኔን። እግዚአብሔር በሕይወታችሁ ላይ ያኖረውን ከእናንተ እየደበቀ አይደለም። የሚፈልገው ጥቂት ፍለጋ ነው። እናም እዚህ ጋር አጽንኦት መስጠት እፈልጋለሁ። ይህን ስጦታ የተሰኘ ትምህርት ካልተመለከታችሁ አሁን ተመልከቱ። ምክንያቱም እግዚአብሔር በሕይወታችሁ ያስቀመጠውን ስጦታዎች እንዴት እንደምታገኙና በሕይወታችሁ ላይ የእግዚአብሔርን ስጦታዎች እንዴት እንደምታሳድጉ ጠለቅ ብለን እንመለከታለን። አሁን ወደ ጳውሎስ እንመለስ። እሺ፣ ወደ ጳውሎስ እንመለሳለን። ጳውሎስ እግዚአብሔር የሰጠውን ስጦታ ዋጋ በሚገባ የተረዳ አገልጋይ ነው። እርሱ ያንን በሕይወቱ ያለውን ስጦታ ችላ ቢል እግዚአብሔር ሌሎች እንዲቀበሉት ያሰበውን ነገር እንደሚያጡት ቀድሞ ተገንዝቧል። ያ አስተዋይነት ነው። ስለዚህ ስጦታው ለእርሱ አልነበረም። በእርግጥ እሱ ለተላከላቸው ለእነዚያ ሰዎች ነበር። እኔን ተመልከቱኝ። ለእኔ የተሰጠኝ የመናገር ተሰጥኦ ለእኔ አይደለም፣ ለእናንተ ነው። ስለዚህ በሕይወታችሁ ላይ ያለው ያ ስጦታ ለእናንተ አይደለም። ያ ስጦታ ለተላካችሁላቸው ሰዎች ነው። ስለዚህ ወደ ጳውሎስ እንመለስ እና ይሄ በእውነቱ አንዳንዶቻችሁን በጥሩ ሁኔታ ሊያናውጣችሁ ይችላል። የጳውሎስና የኔን ስጦታ ስትመለከቱ የሚታወቅ ነው አይደል? ማለት እኔ በመድረክ ላይ ቆሜ በሺዎች ለሚቆጠሩ ሰዎች እናገራለሁ፣ ኮርሶችን እሰራለሁ፣ እንዲሁም ለብዙዎች ተመልካቾች ደግሞ እንዲሁም በሺዎች የሚቆጠሩ ይመለከቱታል። ነገር ግን ያላችሁ ስጦታ እንደ እኔ ትኩረት የማይስብ ሊሆን ይችላል። ነገር ግን ወደ ቅዱስ መጽሐፍ ስሄድ በመጀመሪያ ቆሮንቶስ ውስጥ እንዳነበብኩት የሚታዩ ስጦታዎች እግዚአብሔር የበለጠ ዋጋ እንደሚሰጣቸው ነው ያነበብኩት። Wow wow! የሚገርም ነው። በመድረክ ስጦታዎች ላይ እንደዚህ አይነቱን ከፍታ የምናስተውለው ስለሚታዩ ብቻ ነው። እስቲ አንድ ምሳሌ ልስጣ። ሰው መናገር ሳይችል ሊኖር ይችላል። የእጅ እንቅስቃሴዎችን በማድረግ መግባባት ይችላል። የፊት ምልክቶችን በመስጠት መግባባት ይችላል። ሰው ያለ እግር መኖር ይችላል። አዎ፣ እግራቸውን ያጡ ሰዎችን አውቃለሁ። ነገር ግን አሁንም ስራ እየሰሩ እየኖሩ ናቸው። ሰው ያለ ጉበት መኖር አይችልም። የሚገርም ነው። ድምጾች ትኩረት ያገኛሉ። እንዴት የሚያምር ድምፅ ነው ይባላል። እግሮች ትኩረት ያገኛሉ። እንዴት ያማሩ እግሮች ቅንብር ነው ይባላል። ነገር ግን ለጉበት ትኩረት የሚሰጥ ሰው አይቼ አላቅም። አንድ ሰው ሌላ ሰው ጋር ሄዶ ወንድሜ አንተ ያለህ ጉልበት እንዴት ያምራል እባክህን ብሎ ሲናገር ሰምታችኋል? የሚገርም ነው። ይህ ልብ ሊባል የማይችል ክፍል ቢሆንም ነገር ግን ከእግር ወይም ከአፍ የበለጠ እጅግ አስፈላጊ ነው። በክርስቶስ አካል ውስጥ ካሉ ስጦታዎችም ጋር እንደዚሁ ነው። ይህንን ያደለውም የተናገርኩት እግዚአብሔር ነው የተናገረው። እንደዛ አትዩኝ፣ ገባችሁ? እኔ እላችኋለሁ የማይታወቁ ስጦታዎች በእውነቱ ከሚታዩት የበለጠ ዋጋ ያላቸው ናቸው ብሎ የተናገረው እሱ እግዚአብሔር ነው። ይህ ማለት ምናልባት የተጠራችሁ ለንግድ፣ ለትምህርት፣ ለጤና ጥበቃ፣ ለተለያየ ነገር ከሆነ የእኔ ጸጋ ለእግዚአብሔር መንግሥት ግንባታ ምን ያደርጋል ልትሉ ትችላላችሁ። እጅግ በጣም ዋጋ አለው። እኔን አድምጡኝ፣ እጅግ በጣም ዋጋ አለው። እንደሚገባው አስረግጬ መናገር አልችል ይሆናል። ያላችሁን የጸጋ ስጦታ ዋጋ አለው ብላችሁ ካላያችሁ፣ እናንተ ካልሰራችሁበት፣ እግዚአብሔር እንድታገለግሉትና እንድትገነቡት የተላካችሁላቸው ሰዎች በብዙ ይቸገራሉ። ይህ ከባድ መሆኑን አውቃለሁ። በሁለተኛው ትምህርት ውስጥ ነው ያለነው። ከባድ ነው፣ ግን ይህ ጠቃሚ ነው። ምክንያቱም በዚህ ኮርስ ውስጥ የሚሆነው ውጤት ምን እንደሆነ አውቃለሁ። ስጦታዎቻችሁን ታገኟቸዋላችሁ። እናም ማባዛት ልትጀምሩን እናም በሰዎች ሕይወት ላይ ተጽዕኖ ለማሳደር ውጤታማነቱን ከጣሪያ በላይ ከፍ ብሎ ሲወጣ ልታዩት ነው። ስለዚህ እንድትጽፉት የምፈልገው ልብ የሚነካ እውነት እዚህ ጋር አለ። ስጦታችንን በአግባብ ካላስተዳደርን በዚህ የሚገኘውን ጥቅም ሌሎች አያጣጥሙትም። እንዲሁም ከእግዚአብሔር ማግኘት ያለባቸውን ባለማግኘታቸው ምክንያት እጅግ በጣም ይጎዳሉ። አሁን ወደ አንደኛ ቆሮንቶስ ምዕራፍ 4 እንሄዳለን። ጳውሎስ እንዲህ ይላል፣ እንዲሁ ሰው እኛን እንደ ክርስቶስ ሎሌዎችና እንደ እግዚአብሔር ምስጢር መጋቢዎች ይቁጠረን። ቁጥር 2 ደግሞ እንደዚህም ሲሆን በመጋቢዎች ዘንድ የታመነ ሆኖ መገኘት ይፈለጋል። ይህ ሐሳብ ለቀሪው ትምህርት አስገራሚ ነው። ትኩረት የምንሰጠው ቃል ይህ ነው እና የአንድ ባላደራ አንዱ መስፈርት የሆነው ይህ ቃል ነው፣ ባላደራነት። አሁን ይህ ለእኔ የሚያስደስተኝ ሐሳብ ነው። ጳውሎስ ለባላደራነት የሚያስፈልጉ መስፈርቶች ዝርዝር ይህ ነው አላለም። የተለያዩ ቃላት አልዘረዘረም። እሱ በአንድ ቃል ላይ ነው አጽንዖት መስጠት የፈለገው። እሱ አስፈላጊ ነው ብሎ አጽንዖት የሚሰጠው አንድ ቃል ባላደራ ለተሰጠው ነገር አደራ እንዳለበት ነው። ስለዚህ እግዚአብሔር የሚመለከተው አንድ ነገር እርሱ በአደራ ለሰጣችሁ ነገር ታማኞች ናችሁ ወይ ነው። ያ ታማኝ የሚለው ቃል ምን ማለት ነው? መልካም፣ እኔ በብዙ ቡድኖች ፊት ቆሜያለሁ። በአገልጋዮች ፊት፣ በነጋዴዎች ፊት፣ በአብያተ ክርስቲያናት፣ በስብሰባዎች ላይ፣ በተለያዩ መድረኮች ቆሜያለሁ እና አንድ ጥያቄ ጠይቄያለሁኝ። ታማኝ ለሚለው ቃል ምን ትርጉም አላችሁ ብዬ ጠይቄያቸዋለሁ እና አንዳንድ አስደናቂ ምላሾችን አግኝቻለሁ። ያገኘኋቸው አንዳንድ ምላሾች እነዚህ ናቸው። ጽኑ፣ የማይለወጥ፣ እምነት የሚጣልበት፣ አስተማማኝ፣ ታማኝ፣ እውነተኛ፣ እምነት የሚጣልበት፣ ቀናተኛ፣ እውነተኛ፣ ቆራጥ፣ ታዛዥና ሌሎችም። ይህ መጨረሻ ሳይሆን ዝርዝር ነው። በመሪነት ላይ ካሉ ከአመራር ቡድኖች በጠየቅኳቸው ጊዜ የሰማኋቸው ቃላት ሙሉ ወይም በቂ አይደሉም። ነገር ግን የታማኝነት ትርጉም ሰጥተውኛል። ታማኝ ለሚለው ቃል በጣም አስፈላጊ ነው የሚባል ትርጓሜ አንድም ጊዜ ሰምቼ አላውቅም። ከአገልግሎት ቡድኔም ሰምቼ አላውቅም። ከገበያ ቦታ ቡድንም ሰምቼ አላውቅም። በኮንፈረንሶችም ውስጥ ሰምቼ አላውቅም። በየትም ቦታ በጠየቅኳቸው ጊዜያት ሁሉ በጣም አስፈላጊ የሆነውን ትርጓሜ አንድም ጊዜ ሰምቼ አላውቅም። ታማኝ ለሚለው ቃል ዋና የሚሆነውን ትርጉም ማለት ነው። ቀዳሚ ትርጉም። ያ ትርጉም ምን እንደሆነ ታውቃላችሁ? ወደ ቀጣዩ ትምህርት ከመሄዳችን በፊት አልነግራችሁም፣ ምክንያቱም በትምህርት 3 ላይ መገኘት አለባችሁ። ሜሴንጀር ኤክስን እናስተዋውቃችሁ። አዳዲስ ግብአቶችን ለማውረድና ተከታታይ ቪዲዮዎችን ለማግኘት በ digital library ው በሙሉ የደቀ መዛሙርትነት ግብአቶችን ከጆንና ሊዛ ቢቭሬ፣ የቪዲዮና የኦዲዮ ትምህርቶችን፣ ኢመጽሐፍትን፣ አጫጭር ፊልሞችን፣ መጽሐፍ ቅዱሶችና ሌሎችንም። ይህ አዲስ መድረክ በመሳሪያዎቹ ሁሉ ሊያገለግል ይችላል። ከ111 በላይ ቋንቋዎች በሁሉም ቋንቋ ሙሉ በሙሉ ነጻ። ደቀ መዝሙርነት ለሁሉም በሁሉም ስፍራ። መተግበሪያውን ያወርዱ ወይም ወደ messengerx.com ይሄዱ።